በላያ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዙና
እንዴት ነህ? ደህና ነህ ወይ?
ልትጣላኝ ነው፣ ወላሂ ልትጣላኝ ነው። ሙሐባ ያስከፋል እንዴ ኡስታዝዬ? የት ጠፍተህ ነው? ወይ አንተ ወይ ነህ
እንዴ አለው። ስመጣ ስመጣ የለህም ራሱ አንደኛ። ሁለተኛ ነገር ደግሞ ኢሞ ላይ ነበርክ ጠፋህብኝ ራሱ። በነገራችን ላይ በላያ እኮ ፓስተር የነበረ ሰው ነው። አብርሃም ተተዋወቁ፣ አብርሽ ተተዋወቁ። በላያ
ኡስታዝዬ፣ ኧረ ናፍቀኸኛል። አላህ ብለህ አንተ ጋር ልጨርስ መጀመሪያ። አፏን
ወይ ኧረ በጣም የናፈቀ ሰው አለ እዚህ ጋር ላስተዋውቅ። አብርሃም ተኛ እንዴ?
አብርሃም የትኛው ነው? አብራሂማ የሚለው ነው?
አዎ።
እንደ እኔ እኮ ሙእሚን ነበር የሚመስለኝ፣ አይደለም እንዴ?
አይደለም፣ ሙስሊም አይደለም። አሁን
አብራክሰስን ነው፣ አብራክሰስን ነው። ማለሽ።
ታች ያለው ነው። አተኝቶ ነው በቃ እና እሱ ላስተዋውቅ ነበር።
አብራክሰስን ዴቭ ጋር አውቄዋለሁ። አብራሂማ ግን ሙእሚን ነው አይደለም እንዴ?
አታች ያለው አብርሃ ክሳ ነው ምን የሚለው ስም ያለው።
አብራክሰስ፣ አዎ፣ አብራክሰስ አውቀዋለሁ፣ አውቀዋለሁ።
እንዴት
በላያ እንዴት ነህ?
ሰላም ነው አብራክስ?
ዴቭ ቤት እንተዋወቃለን። አንድ ቀን ተገናኝተናል።
አንድ ቀን ተወያይተናል። Right፣ ዴቭ ቤት ተወያይተናል። ልክ ነው።
እንተዋወቃለን ኡስታዝ፣ አመሰግናለሁኝ።
አዎ ከሰለመ አንድ አመት ሆነህ እንዴ ሻሃዳ ከያዝክ በላያ?
አመት ከአንድ ወር ሆነ። ማሻአላ አልሐምዱሊላህ።
አልሐምዱሊላህ ማሻአላ ደስ ይላል።
አሁን እኮ በዲን አረጀን አልሐምዱሊላህ።
አዎ ፓስተር የነበረ ነው ያጀማ ይሄ ወንድም በላያ።
አረ።
አዎ ፓስተር የነበረ ነው ራሱ እና
ደስ ይላል።
ዴቭ ቤት ነው የማውቀው። ዴቭ ቤት ስንገናኝ በቃ እያወራን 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 የሆነ ሰዓት ላይ በቃ እየተሸረሸረ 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 መጥቶ በኋላ ላይ ዛሬ ሻሃዳ መያዝ እፈልጋለሁ ሲል ቀሉን ነበር የመሰለን። ከዛ በኋላ ሻሃዳ ሲይዞ በቃ አስደሰተን ማለት ነው። በቃ ደስታው ራሱ እንቅልፍ አላስተኛ ብሎን ነበር ለተወሰነ ጊዜ ማለት ነው።
አልሐምዱሊላህ አልሐምዱሊላህ።
ጎበዝ ነው ደግሞ ያነባል፣ አንባቢም ነው ጎበዝም ነው እና አልሐምዱሊላህ ጥሩ ነው ያለው። አህመድ ይባላል የሙስሊም ስሙ።
ኢንሻአላህ እውነት ናፈከን እኮ ኡስታዝዬ፣ በጣም ናፈከን። ኢምራኑ እንግዲህ ያው ኡስታዝ ፊት ልጋፈጥ ነው ቻለኝ። እሺ ታላቅ ወንድም ነኝ። በዲን ብትበልጠኝ በእድሜ ይበልጣል። አንተንም ኡስታዝን እዚህ በእድሜ የሚያክለኝ ያለ አይመስለኝም፣ ግን ኢንሻአላህ።
ግን አንዴ በላይ ከማዋት በፊት ማለት ሀባይቢ እዚህ ጋር ያለው ከስር የጻፍኩላችሁ የኡስታዝ ነው። እሺ ይሄን ገብታችሁ ቴሌግራም ላይ search አድርጉት ዋሂድ ኮም የሚለውን እሺ። ከዛ ይወጣላችሁ። ሁላችሁም የኡስታዝን library የምፈልጉ ካላችሁ ይሄንን እዚህ ጋር ያለውን ጽሁፍ ወስዳችሁ search አድርጉት ቴሌግራም ላይ ማለት ነው። ቀጥሉ፣ ቀጥል በላያ።
ሹክረን ጀዚለን ኡስታዙ፣ በጣም ጠፍተሃል። እኔ ጥያቄ አለኝ ተፍሲር ላይ ወይም ደግሞ ሐዲስ ላይ ጥያቄ አለኝ። ኢምራንን ልጠይቀው ገብቼ ነበር፣ አላስገባ ላይ ክርክር ላይ ሆኖ አኮረፍኩ። አላስገባም ሲሉኝ አኮረፍኩ። አንድ ቤት ኢምራንዬ፣ ቆይ አፉ አንድ ደቂቃ ትናገራል። ፍቀድልኝ ለመሰለህ እንደ ታላቅ አክብረኝና ሽማግሌ ነኝ ብያለሁ። ብዙ ሰው ጎረምሳ ነው የምመስለው፣ ግን አይደለም። ኡስታዝ ይንገራችሁ ባለማስገባት ቅር ብሎኛል። ለምንድን አንዳንድ ምልክት አሳይቼ ሌሎቹ ልክ እናንተ የምትንቁኝ ነው የመሰላቸው። እኛ ዳዕዋ ለመስራት እንጂ እኔ ወላሂ ቲክቶክ የሚባል ነገር ላይ አልመጣም። ኡስታዝ ራሱ ይሰለቸዋል። ለመሰለ የሚሰለቸው እኔ ከሱ እውቀት እንጂ መማር የምፈልገው ነገር ይዤ መምጣት አልፈልግም። እኔ አፉ በለኝ ኡስታዝ፣ አንተ ፊት ያነሳው ታውቄ ነው። ኡስታዝ ባለፈው ገብቶ አስገባኝ ጥያቄ አለ ይፈልጋለሁ ስል ማንም አላስገባኝም። እኔ ኡስታዝን ነው የምፈልገው። ኡስታዝ ከሌለ አልረብሻችሁ። አፉ በል አፏን ማንም ይኸውልህ ወንድሞቼ ናችሁ። የምፈልገው ኡስታዝን ነው። ጥያቄ ሲኖረኝ በግል እኮ እኔ contact ኡ አለኝ ማግኘት ይችላሉ። ግን ራሱ ጀማ ላይ ጠይቀኝ ስላለ ጀማ ላይ ልጠይቀው ስለምፈልግ ለምን ለሌላው ትምህርት እንዲሆን ሂዳያ ሰበብ እንዲሆን ማለት ነው እንጂ በውስጥ ኡስታዝ ይሄ ምንድን ነው ይነግረኛል። ሰላሙ አለይኩም ምንም ችግር የለም። የሚያስተምረኝ እሱ ነው፣ የምማረው ከእሱ ነው። አልሐምዱሊላህ ምንም የጎደለብኝ የለም። ሳላገኘው ራሱ ኢልሙን አልጨረስኩትም። ወላሂ ኢልሙ ቀድሞኝ ሄዷል። እኔ አሁን እየደረብኩ እየደረብኩ እየመጣሁ ነው ገና እሱ ከላከልኝ ውስጥ ማለት ነው። ቴሌግራም ላይ ከሚላከው እኔ እየሄድኩ ገና አልደረስኩም። ወላሂ ዝም ብሎ ለመሸምደድ ከሆነ አሁን ሸምድጃለሁ፣ ግን ለመማር ገና back up እያደረኩ ነው።
በተረፈ ግን እኔ አልረብሻችሁም። ኢምራን ምንም ድጋፍ አይፈልግም። ማሻላ ማሻላ ማሻላ፣ ጀዛከላ ኸይር። አንተና ያማን ነው ሳላህ፣ እንደገና ዛህራ እዚህ ጎን ያለችው ድጋፍ አትፈልግም። ግን ሙሐባ ወላሂ بدون محبة ما فيش فايدة። አስገባኝ ስል እኔ ጌጥ እንደሆንህ ነው እንጂ ሌላ ነገር አይደለም። ከአንተ እኩልም አልሆንም። ዲን ላይ በተለይ የት ደርሼ ገና ጀማሪ ነኝ። በክርስትናው ግን አዎ ልበልጥ እችላለሁ። ወላሂ ልበልጥ እችላለሁ።
ኢምራን የማያስገባው አንተን ብቻ ሳይሆን እኔንም ነው። አያየውም ራሱ normally እየተወያየ ነገር ሲሆን ስለሚያውቀው ነው።
እሱ ደስ ይላል።
አይ እኔ ስለማውቀው ነው የኢምራንን ባህሪ ከክፋት አንጻር ምናምን ሳይሆን
እኔ ደግሞ እንዴት እንደምወደው ብታውቅ የታናሽ እህቴ ድምፅ ነው ያለውና በጣም ነው የሚገርመኝ ድምፃቸው መመሳሰሉ። ወላሂ ነው የምልህ።
ከስር ያሉት admin ኦች ሌሎቹ admin ኦች ናቸው ማስገባት ያለባቸው እንጂ እኔ አሁን ቤት
ኢምራን አፉ በለኝ ወላሂ የታናሽ እህቴን ድምፅ ነው ያንተ ድምፅ አንድ አይነት አንድ አይነት። አንተ አውርተህ የት ነበርሽ ብዬ ብሰጣት ትደነግጣለች። እንደው አንድ ቀን ቀድቼ ያመጣልሃለሁ።
ስለዚህ አሁን ተረድተዋል። አሁን ኢምራንን ተረዳኸው?
እንኳን አንተ ባትኖር እጣላው ነበር እንደ ታናሽ ወንድም። አንተ ስላለ ሰብር ይዤ ስለገባ አልሐምዱሊላህ።
ሆን ብሎ አይደለም። አሁን ተረዳኸው ወይ ነው ጥያቄው ዋናው መጨረሻ ላይ።
አልሐምዱሊላህ አልሐምዱሊላህ።
እሱ ነው ትልቁ ነገር።
በላይ ይሰማል ድምጼ? ቆይ አንዴ፣ ይሰማል ድምጼ?
ይሰማል።
በላይ እኔማ ባይ አስገባሃለሁ፣ ግን መሰለህ moderator ኦች አሉና ለነሱ የምሰጠው guest ስነካን ይሽከረከራል። ስለሚሽከረከር ማለት ነው እኔ አልነካውም። Moderator ኦች አላስገባሉ። አይተህ ከሆነ ራሱ ማለት ነው እዚህ ጋር ይታያል። ያለኝን ተመልከት። አሰላም አለይኩም ካለ በኋላ አህመድ በላያ ኡስታዝ ፈልጎት guest አስገባል። ይሄ አይደል? አሁን ወላሂ አሁን ገና
ወላሂ አሁን የበለጠ ወደድኩ።
እየጻፉኝ ነበረ።
አስታወስከው ቀኑን አይደል? ከሀሰን ጋር ስጋጭ።
ይሄ አይደለ?
ሹክረን ጀዚላ።
አወጣሁት እዚህ ጋር ራሱ እና ወል ባይ ሀቢቢ አስገባ ነበር፣ ግን እኔ moderator ሰጥቻለሁ። Moderator ኦች አሉ፣ እነሱ ናቸው ማየት የሚያደርጉት። እኔ guest ኡን ስነካው ማለት ይሽከረከራል እና እያወራሁኝ guest ኡን ማየት ሰዓት ስለሚፈጅ እኔ ምን አደርጋለሁ መሰለህ፣ Moderator ኦች አሉ፣ እነሱ አስገቡ ብዬ ሁለት moderator ሶስት moderator አለ፣ ኡስታዝም moderator ነው ያስገባሉ እነሱ በቃ። እና ለዛ ነው አፉ በለኝ በላይ ያንተንማ ግዴታችን ነው እንዴ ተው እንጂ አባታችን ታላቃችን ነን።
አንድ ሚስጥር ልንገርህ። እኔ እኮ ኡስታዝ ወሂድ አቅብጦኝ ነው እናንተ አልገባችሁ። ኡስታዝ ወሂድ ስላቀበጠኝ ይኸውልህ ማንም ሳይገባ እኔ ጋር link ኡ ይደርሳል፣ ዘልዬ ነው የምገባው እሱ ጋር። ያን ስለለመድኩ እናንተም ጋራ ስመጣ ልክ እንደሱ entertain እንድታደርጉኝ ነበር የፈለኩት። ያ ሁላችንም አንድ አይነት። አንተ ደግሞ busy ነው ውጊያ፣ አንተ ወታደር ነህ አውቃለሁ። ወታደርና አስተማሪ ጋራ እኩል ሆኜ እኮ ነው። እና አፉ በለኝ እኔ ራሱ።
ኢንሻአላህ moderator ጨመረ moderator ቀንሼ ነው ኢንሻአላህ በደንብ እንትን እንዲያደርጉ አደርጋለሁ። አፉ በለኝ በላይ አፉ በለኝ በአላህ አስቀይሜ።
አንተ ከሚከፋ በላያ አንተ ከሚከፋ ቲክቶክ ቢታረስ ይሻለናል ለኛ ማለት ነው። እና በቃ አፉ በለኝ አሁን ወደ ነጥቡ።
እንደ ዊልዳን ልትታይኝ ነው። አንቺ እዚህ moderator ከሆንሽ ልትታይኝ ነው። ወላሂ ልትታይኝ ነው። ኡስታዝ ፊት ነው የምናገር። አልነበርሽም ማለት ነው። አልነበርሽም እንጂ ብትኖሪ እንደምገባ ቃል የትም ቦታ ዊልዳን ካለች እገባለሁ። ማሻላህ ጀዛከላሁም ባረከላሁ ፊኩም። ኡስታዙ ጋር ልመለስና ሰሂህ ሙስሊም 2461 ወይም 61 24 እንድትፈስርልኝ እፈልጋለሁ። እንዴት ነው አላህ ዚናን እንትን ያደረገው imprint ያደረገበት ወይንም ደግሞ ዚናን ፈቀደበት አለ ላይ አላህ ስላዘዘ ነው ዚና ያደረገው የሚል እንትን ብሏል፣ ተፍሲር ሰጥተውታል። ይሄንን አንተ እንዴት ነው የምታስረዳኝ?
ከተበ ነው እኮ የሚለው፣ ጻፈ ነው የሚለው እኮ። የተጻፉ ነገሮች በአጠቃላይ በሁለት ይከፈላሉ አይደል እንዴ? ራሱ የእንትኖቹ የቀደር ትምህርቶች መራቲቡል ቀድሮች በአራት ነው የሚከፈሉት። የመጀመሪያው መርተበቱል ኢልሚያ የሚባል ነገር አለ። የእውቀት ነው። አላህ ዓለም ሳይፈጠር ዘመን ሳይቆጠር ከፍጥረት በፊት ሁሉ ነገር ያውቃል። በፊት ሁሉ ነገር ያውቃል። በፊት ሁሉ ነገር ያውቃል ተብሎ ለሁለት ይከፈላሉ። ቀደረ ከዊኒ የሚባሉት አላህ እንዲሆን የጻፈው ነገር አለ። እንዲሁም በጻፈው ነገር ውስጥ የአንተ ድርሻ የለበትም። ለምሳሌ ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ጥቁር፣ ቀይ፣ በዚህ ዘመን መፈጠር፣ የዛሬ 2000 ዓመት አለመፈጠር፣ ከዛ ልደትና ሞት የሚባሉ ነገሮች የአንተ ምርጫ የለበትም። አንተ ወንድ በመሆን ዛሃራ ሴት በመሆኗ የምታገኘው ቅጣትም ሽልማትም የለባትም። የአንተ ምርጫ አይደለም። አንተ በአንተ አይደለም።
ቀደር ሸርዒ በሚባለው ነገር ላይ ደግሞ አንተ ስለምታደርገውና ሰዎች ስለሚያደርጉት ቀድሞውኑ አላህ ስለሚያውቀው ጽፎታል። የተጻፈው ያለ እውቀት ነው። ስለዚህ ሰዎች ዚና ሲያደርጉ ዚና እንደሚያደርጉ አላህ ከትቦታል፣ ጽፎታል የሚለው ሀዲሱ ኢማም ሙስሊም ላይ ያለው ሀዲስ ቀድሞውኑ ያወቀውን ነገር ነው የከተበው። እንዲያደርጉ ሳይሆን ስለሚያደርጉ ጽፎታል ማለት ነው። በጣም ልዩነት አለው ማለት ነው። ይሄን ይመስላል። ያልገባ ነገር ካለ ከእንደገና ጠይቀኝ።
ማሻላ ማሻላ። ስለዚህ meaning ኡ ቀድመው እንዲያደርጉት እኔ ያውቃለሁ እያለ ነው አላህ ወይንስ እንዲያደርጉት already ከትቤባቸዋለሁ እያለ ነው? ማዕናው ያልገባኝ እዚህ ላይ።
ስለሚያደርጉት ነው ራሱ።
ቆይ ቆይ፣ አንተ እኮ አማርኛ ከባድ ነው። ስለና እንደ የሚለው ራሱ ይለያል።
አዎ፣ በሁለት መልኩ ነው አይደለ? እንትን ያለው ቀደር የቀደሮች በአራት ነው።
ጀዛከላህ ኸይር። እኔ ራሴ አስተማሪ ነኝ። አሁን ስለ ቀዳኡል ቀድር እሱን አውቀዋል። ጀዛከላህ ወላሂ ጥቅም አረኳት። አዎ።
አዎ፣ ምንድነው የምታደርገው? እንትን ነው፣ በጥብቁ ሰሌዳ የተጻፉ ነገሮች አሉ። ይሄ ለውሃል መህፉዝ፣ ኪታቡል መክኑን፣ ኪታቡል መስጡር፣ ኡሙል ኪታብ፣ ኪታቡል ሙቢን ተብሎ ይጠራል በቁርአን ውስጥ። በዚህ ነገር ውስጥ የተጻፈው ምንድነው ተብለህ ብትጠየቅ ሱረቱ ሐጅ ምዕራፍ 22 ቁጥር 70 ላይ ይኸው አላህ በሰማይና በምድር ውስጥ ያለውን ሁሉ በእርግጥ የሚያውቅ መሆኑ አታውቅምን አለ። ይህ አለ ማለትም እውቀቱ ማለት ነው፣ በመጽሐፍ ውስጥ የተመዘገበ ነው። ይህ በአላህ ላይ ገር ነው አለ። የተመዘገበው ምንድነው? እውቀቱ ነው። የተከተበው ነገር ምንድነው? እውቀቱ ነው። ኪታብ ማለት ራሱ ከተበ ከሚል ነው፣ ጻፈ ከሚለው ነው። ሱረቱ ጣሃ ምዕራፍ 20 ቁጥር 52 ላይ እውቀቱ ከጌታዬ ዘንድ በመጽሐፍ የተመዘገበ ነው አለ። ስለዚህ ምንድነው የተመዘገበው ሲባል ያላህ መጽሐፍ ነው። ለዛ ነው ሱረቱ ጡር ምዕራፍ 52 ቁጥር 2 ላይ በተጻፈው መጽሐፍ እምላለሁ ብሎ አላህ የሚለው በዛ በጥብቁ ሰሌዳ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ በሐዲስ ላይ? የአላህ መልእክተኛ ምንድነው ያሉት? አላህ ፍጥረትን ከመፍጠሩ በፊት በመጽሐፍ ጻፈ ብለዋል። ምንድነው የጻፈው ሲባል ፍጥረት ከመፈጠሩ በፊት ምን happen እንደሚያደርግ ቀድሞ እውቀቱ ስላለው ጽፎታል። የተጻፈው ነገር ደግሞ እንዳልኩ በሁለት ይከፈላል ራሱ ማለት ነው። ሸርዒና አንደኛ ደግሞ ከዊኒ ተብሎ በሁለት ይከፈላሉ ማለት ነው። ከዊኒ ካነ ነው፣ ኩን ፈየኩን ያለውን ነገር መቀየር አትችልም። ወንድ መሆን፣ ሴት መሆን፣ አጭር ረጅም ምናምን የሚባሉ ነገሮች reward punishment የላቸው፣ ቅጣትም ሽልማትም የላቸውም፣ moral accountability የላቸውም። ያኛው ግን ምን አለው? ሸርዒ ስለሆነ ሸሪያውን መሰረት ያደረገ ነው ዚና የምትለው። ለዛ ነው ሱረቱ ቅያማ ምዕራፍ 75 ቁጥር 36 ላይ ሰው ልቅ ሆኖ መተውን ያስባልን አለ። ስለዚህ ምን አለው ሲባል ሱረቱ ኢስራ 17 ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም አለ። ዚና የሚያስቀጣ ነገር ነው። ዚና የተጻፈው ምንድነው? ሰዎች ስለሚያደርጉት ነው እንጂ እንዲያደርጉት አይደለም የጻፈው። ያ እውቀቱን ነው የጻፈው። አሁንስ ግልጽ ነው።
ማሻላ ደስ ይላል። አሁን የመጨረሻ basic ነጥብ የሚይዝልን አላህ ሰው ልጅ ላይ ቀድሮበታል ዚና እንዲያደርግ ወይንስ የሰው ልጅ ዚና እንደሚያደርግ አውቆ ህግ አውጥቶበታል?
ነው እዛ ጋር የሚለው ከተበ ነው የሚለው፣ ከተበ ነው የሚለው። ከተበ ማለት ጻፈ ነው። ስለ መጻፍ ነው የሚያወራው፣ ስለ ቀደረ አይልም ራሱ። ቀደረ ደግሞ ማለት ደግሞ ሌላ ነገር ነው። እሱን ደግሞ እነግርሃለሁ። መጀመሪያ ግን እንትኑ ላይ የሚለው፣ ሐዲስ ላይ የሚለው ከተበ ነው የሚለው። ከተበ ማለት ጻፈ ነው፣ ስለተጻፈው ነው። የተጻፈው ነገር ደግሞ በሁለት ይከፈላል። ስለሚሆን የተጻፈ አለ፣ እንዲሆን የተጻፈ አለ። እንዲሆን በተጻፈው ላይ ያንተ ድርሻ የለም፣ አትቀጣም፣ አትሸለምበትም። ወንድ፣ ሴት፣ አጭር፣ ረጅም፣ ቀይ፣ ጥቁር የሚባለው ነገር ተቀድሯል፣ ራሱ ተጽፏል። ነገር ግን ስለሚሆን የተጻፈ ነገር አለ። አላህ ስለሚያውቀው ጽፎታል። የጻፈው ነገር ምን እንደሆነ ግን ላንተ አልነገረህም። ያለ እውቀት ነው የተጻፈውና አሁን ለምሳሌ በጥብቁ ሰሌዳ ላይ ምንድን ነው የተጻፈው ብትባል አንተ አታውቀውም። አላህ ግን ያውቀዋል። ያለ እውቀት ነው የተጻፈው። ይሄ ደግሞ ምንድነው? ያላህ ችሎታ ነው። ያንን ለምን አደረግክ የምትለው ነገር አለ። አላህ በሚሰራው ስራ አይጠየቅም። ፍጡራኖቹ ግን በሚሰሩ ስራ ይጠየቃሉ። እሱ የሰራው ነገር ፍትህ አልባ እስካልሆነ ድረስ ስለ እውቀት ነው። ለምን አወቀ ከሆነ ሌላ ጉዳይ ነው። አምላክ ነው፣ ማወቅ አለበት። ያወቀውን ነገር ለምን ጻፈ? እሱ የእሱ ችሎታ ነው፣ የእሱ ፍላጎት ነው። አንተን ግን የሚነካ ነገር የለም። አንተ free will አለ። በ free will ምን እንደምታደርግ ቀድሞ ነው ያውቀዋል።
Wonderful። አሁን የምፈልገውን ቃል አመጣው። ይሄ free will ኢምራን፣ አፏን አፏን ትቀጥላለህ። እንደውም እኔ እኮ አንተ ጋር ነበር ይሄ ጥያቄ አላመጣኸኝም እንጂ አንተ ነበርክ የምትመልሰው። Free will በሚለው basic ዚና free will ኡን block አድርጓል ወይንስ አላደረገም? ምን ለማለት ነው? ዚና ቀድር ተደርጎ ከሆነ አንተ ቀደረ አይደለም አልክ፣ ማሻአላ ተመችቶኛል። ነገር ግን ጽፎበት ካለ ዚና እንደሚያደርጉ አውቃለሁ ነው ወይንስ ዚና እንዲያደርጉ ነው?
ምክንያቱም እንግሊዘኛውና አረብኛው are not the same።
እኮ እሱ ነው እኮ የምልህ እኮ፣ እሱ ነው የምልህ እኮ።
አረብኛው ነው፣ እንግሊዘኛው ግን ተቀድሮበታል ነው የሚለው።
Determinism የሚባለው ነገር እንትን ነው አይደል? Theological determinism እና causal determinism ተብሎ ሁለት ይከፈላሉ። በቴዎሎጂ ደረጃ ራሱ even በክርስትና ውስጥ ካልቪኒዝም እና Arminianism በሚከራከሩበት ጊዜ እሱ ነገር አለ። በእኛ በኢስላም እንዳልኩ በሁለት ይከፈላል determinism ተብሎ ነው። እና ቀደር የሚለው ቃል ቀደረ ከሚለው ነው፣ ቻለ ከሚል ቃል ችሎታ ማለት ነው። ቀዳ ከሆነ ግን ውሳኔ ነው። ውሳኔው ማንም መቀየር አይችልም ራሱ። ቀዳ ወልቀደር ነው ትምህርቱ። ቀደር ማለት ችሎታ ነው ዋናው ነገር፣ ወይም ደግሞ predestination ነው ራሱ። አስቀድሞ አላህ እውቀት ውስጥ ምን የለም፣ time የሚባል ነገር የለም። ትናንት፣ ዛሬ፣ ነገ የሚባል ነገር የለም። አሁን አንተ ጋር ፍርዱም እንደዛ ነው ራሱ። ፍርዱም አስቀድሞ already ያውቀዋል፣ እውቀት ውስጥ ነው ያለው። አሁን አንተ ማድረግ ያለበት ትምህርት ቤት ገብተህ ገና ትምህርት ቤት ከመጀመሪያ ሀ ብለህ ገና ስትጽፍ ሁለተኛ ክፍል እንደምትገባ አስቀድሞ አስተማሪው ቢነግርህ ትክክል አይደለም ትላለህ። ለምን? ቅድመ ተከተሉን follow up ማድረግ አለበት ብለህ ትላለህ። ለምን? እሱ ሰውየው በቅድመ በ time ውስጥ የታጠረ ስለሆነ። አላህ ግን በ time ውስጥ የታጠረ አይደለም። Past, present and future የሚባል ነገር፣ አሁናዊ፣ ኃላፊና መጻኢ የሚባል ነገር አላህ ጋር የለም። በ time ውስጥ አይደለም ያለው እሱ። እሱ ነገርን ያካበበ ነው። Time ና space እሱ ላይ እንትን የሚሉት ነገር አይደለም። ስለዚህ የአላህ እውቀት ሁሉ ነገር ያካበበ ነው። በእውቀቱ ሁሉ ነገር ያካበበ እስከሆነ ድረስ time ውስጥ የማታስገባው ከሆነ የአላህ እውቀት ውስጥ ያለው ነገር ችሎታውን ስለሚያሳይ ቀደር የሚለው ቃል ቀደረ ከሚል ነው የመጣው፣ ቻለ ነው ከሚለው። የአላህ ስሞች መካከል አንደኛው እኮ አልቀዲር ነው ራሱ፣ ሁሉን ቻይ ማለት ነው ትርጉሙ። የአላህን ችሎታ ነው። ቀዳ ግን የሚለው ነገር በአረብኛ ውስጥ አዘዘ በሚል ይመጣል። እንደገና ደግሞ ወሰነ በሚል ይመጣል ራሱ። እንደገና ደግሞ እንትን በሱ ዙሪያ ላይ ምንም ምርጫ የለህም ራሱ በቀዳ።
ኡስታዝ ኧረ ተው ግን፣ ተው ግን፣ አዘዘ የሚለውን አሁን ስትናገር በቃ የኔ ወደዛ ተጎትቶ፣ ስለዚህ ዚናን አዟል ነው ወይንስ ከትቦታል ነው?
ከትቦታል ነው የሚለው ራሱ።
ማሻአላ፣ በቃ አሁን አየህ ወረደልኝ። ከትቦታል እኮ ነው። እንግሊዘኛው ታዲያ ኬፍ እንዴት አይነት ተፍሲር ነው እንግሊዘኛው የሚሰጠው?
Determinism ነው። ትክክል እኮ ነው። እንግሊዘኛው ላይም determinism የሚባል ትምህርት አለ አይደል?
ምክንያቱም በክርስትና እኮ ሸክላ ሰሪው የሚለው አለ። ሸክላ ሰሪው እንደፈለገ አድርጎ ሊቀርጸው ይችላል የሚለው አለ።
No, causal determinism ነው እሱ። Causal determinism እና theological determinism የሚባል ነገር አለ። ዝሙት ወይም fornication የሚባለው ነገር causal determinism ውስጥ አይደለም የሚካተተው። Fornication causal determinism ውስጥ ሳይሆን ያለው theological determinism በሚባለው ውስጥ ነው ያለው ራሱ normally ማለት ነው።
Implement ተደርጎበታል ሰው ላይ?
አልተደረገበትም እንዴ፣ ራሱ ነው የሚያደርገው ሰውየው።
እኮ። አሁን ግን ይኸውልህ እንደዚህ እንደ ሀዲሱ እኮ በእንግሊዘኛው Determined ሆኖ እላው ላይ እንደተመደበበት ነው እኮ የሚያደርገው።
Determined ሆኗል የሚለው። Determined ማለት determinism የሚለው እንግሊዘኛው ቃል ራሱ በሁለት ይከፈላል አልኩህ እኮ። Causal determinism እና theological determinism ይባላል።
ማሻአላህ ኡስታዝ፣ define ሁለቱን definition።
አዎ፣ causal determinism የሚባለው ነገር አንተ መቀየር ማትችለው ነገር ነው። እዛ ጋር ግን የተጠቀሰው አዎ፣ ማለት ወንድ ሴት መሆን፣ አጭር ረጅም ምናምን የሚባለው ነገር causal determinism ይባላል።
Okay።
Theological determinism የሚባለው ደግሞ አላህ በእውቀቱ አስቀድሞ የጻፈው ነገር የቀደር ክፍል ስለሆነ determinism ይባላል እሱ ራሱ። ስለዚህ ዚና ምናምን የምትመለከታቸው በአጠቃላይ ያላህ እውቀት ውስጥ ነው የሚመደቡት። የአላህ sovereignty፣ ሉዓላዊነት ላይ የመሳሰሉት ነገሮች ነው የሚለው። ቀዷ ግን የሚለው ቃል ግን በቁርአን ውስጥ በተለያየ ነገር ይመጣል። ለምሳሌ በቁርአን ውስጥ ብትመለከተው በሱረቱ አህዛብ ምዕራፍ 33 ቁጥር 23 ላይ ብትመለከተው ስለቱን የፈጸመ ይላል። ፈጸመ በሚል ይመጣል። ፈጸመ ለሚለው ቃል የመጣው ቀዷ የሚለው ቃል ነው የመጣው። ቀዷ የሚለው ነገር አዘዘ በሚል ነገር ይመጣል። በሱረቱ ኢስራ 17 23 ላይ ጌታ እንዲህ ሲል አዘዘ ይላል። ራሱ አመረ በሚል ነው የመጣው ራሱ ማለት ነው። ቀዳ የሚለው ነገር ፈረደ በሚል ይመጣል። ሱረት ዩኑስ ምዕራፍ 10 ቁጥር 93 ላይ ብትመለከተው ጌታ እርሱ ይለያዩበት በነበረው ነገር ላይ በመካከላቸው ይፈርዳል ይላል። እዚህ ጋር ይፈርዳል ለሚለው ቃል የገባው ቃል ቀዳ የሚለው ቃል፣ ቀዳ የሚለው ቃል ወሰነ በሚል ይመጣል። ሱረቱን አናም ምዕራፍ 6 ቁጥር 2 ላይ ይመስለኛል። እዛ ላይ ወሰነ ይላል። እርሱ ከጭቃ የፈጠራችሁ ከዚያም የወሰነ ይላል። ወሰነ ለሚለው ቃል የመጣው እዚህ ጋር ራሱ ቀዳ የሚለው ቃል ነው የመጣው። እንደገና ደግሞ አደረ በሚል ይመጣል። አደረገ በሚል ይመጣል። ለምሳሌ አደረገ በሚል ይመጣል። ለምሳሌ በሱረቱ ፉሲላት ምዕራፍ 41 ቁጥር 12 ላይ በ2 ቀናት ውስጥ ሰባት ሰማያት አደረጋቸው ይላል። አደረጋቸው የሚለውን በሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ታገኘዋል። 29 ላይ ታገኘዋለህ። ራሱ ሰባት ሰማያት አደረጋቸው ጀአለ በሚል የመጣው አሁን እዚህ ጋር ስትመለከተው ማለት ነው። እንደገና ደግሞ በሱረቱ በቀራ ምዕራፍ 2 ቁጥር 117 ላይ ደግሞ ቀዳ የሚለው ቃል ፈለገ በሚል ይመጣል።
ወይም ደግሞ አራደ በሚል ይመጣል። ሰማይና ምድርን ያለ ቪዲዮ ፈጣሪ ነው፣ ነገርን ማስገኘት በፈለገ ጊዜ ይላል። ፈለገ ለሚለው የመጣው እዚህ ጋር ደግሞ ቀዳ በሚለው ቃል ራሱ ብዙ አይነት ትርጉም አለው። አንድ ቃል ብዙ አይነት ትርጉም አለው እና በአንድ ነገር ብቻ conclude የምታደርገው ነገር አይደለም። ቀዳ የሚለው ቃል ራሱ ማለት ነው ስትመለከተው፣ ልክ ቀደር የሚለውንም ቃል እንደዛ ነው ራሱ ማለት ነው። ነገር ሁሉ በልክ ወሰንን ይላል። ልክ ለሚለው ቃል የአረብኛው ቃል የገባው ቀደር ነው ራሱ።
ሱብሃንአላህ ኡስታዝ፣ እኔ ያው አረብኛው ነው ያው ትንሽ ትንሽም ቢሆን አለው፣ ግን እንግሊዘኛው ላይ ነው። ምክንያቱም ተፍሲር ይሄኛው በአማርኛ የለውም፣ ሐዲሱ በአማርኛ ስለሌለው እንግሊዘኛው ላይ ስትሄድ ረገጥ ያደርገዋል። አረብኛው ላይ ላላ ያለ ነው፣ እንግሊዘኛው ላይ ግን ረገጥ ያደርገዋል። ዛሬ ማሻአላ እኔ አልሐምዱሊላህ አሁን የሆነ ተረጋግቻለሁ። ሌላ ደግሞ ጥያቄ አለኝ። መስመሩን አልያዝኩትም፣ ready አይደለም ገና እንደገባው ነው። አንተ መኖርን ሳይ ዘልዬ የገባሁትና አንድ ቦታ ላይ
ለምንድን ነው የማታየው? አሁን ፈትሁል ባሪ ኢብኑ ሀጀር አልአስቃኒ የእሳቸውን የፈትሁል ባሪ ለምን የኢብኑ ሀጀርን ለምን አትመለከትም? እንደዚህ አይነት ነገር ሲኖር።
ኡስታዝ፣ የማልከፍተው ነገር የለም። እንግሊዘኛው ግን ያሳብዳል። በእንግሊዘኛ አንድ ቀን እኮ ተናግረኸኛል እኮ በግል ያገኘኸኝ ጊዜ ትዝ ይላል። ሌላ ቋንቋ ተው በአረብኛው ልመደው ስትለኝ ነበር። አልገባኝ ብሎ ነው እኔ እንግሊዘኛ ላይ ወጥቼ የሆነ እንትኑ grammar ኡ grammatical problem ማለት ነው። አሁን እኔ grammatical problem እንደሆነ አድርጌ ነው የወሰድኩት። ምክንያቱም የሆነ strong word ኦች አሉ። ቅድም እንዳልከው determine ሲያደርገው hold የሚያደርግ ነገር አለ። ያ ሆኖ እንጂ አረብኛውን በማንበቤ ራሱ በጣም ተመችቶኛል። ባላነብ ኖሮ confusion ይሆንብኝ ነበር። Confusion ደግሞ ታውቃለህ disturbance ነው። Disturbance ደግሞ መሰረትን ይነቀንቃል። እኔ መሰረቴ አይነካም። አልሐምዱሊላህ ያው የሌላ ነው።
በላያ ቀደር የሚለው ቃል ቀደረ ከሚል ነው የመጣው። መሰረታዊ ትርጉሙ ችሎታ ማለት ነው። ራሱ በደንብ ያዘው።
ጀዛከላህ ውስጤ ነው፣ እሱ ውስጤ ነው፣ ውስጤ ነው።
ቀዲረ በሚል ደግሞ ካለ ደግሞ ቻለ በሚለው ከመጣ ደግሞ ቃዲር ማለት ሁሉን ቻይ ማለት ነው ራሱ።
ኩሉን ሻይን ቀዲር ይላል።
አዎ። ሌላው ደግሞ ምንድነው ቀዲር የሚለው ቃል ቀደረ ከሚልና ቁድራ ኃይል ማለት ነው። ለምሳሌ ቀዲር ማለት ኃያል በሚል ይመጣል ቁርአን ላይ ሱረቱ I think ኒሳ ምዕራፍ 4 ቁጥር 149 ላይ ነው። አላህ ይቅር ባይም ኃያልም ነው ለሚለው ቃል ኃያል ለሚለው ቃል የገባው ቀዲር ነው። ቀድር ግን ሌላ ነገር ነው፣ መወሰኛ ማለት ነው ራሱ። ለምሳሌ እኛ ቁርአንም በመወሰኛይቱ ሌሊት አወረድናት የሚል ነገር ካለ በቁርአን ውስጥ እንደዚህ አይነት ነገሮች በሚኖር ሰዓት መወሰኛ በሚል ይመጣል። አላህ ለነገር ሁሉ የተወሰነ ጊዜን በእርግጥ አድርጓል በሚል በተለያየ እና ቋንቋው አንደኛ linguistical approach፣ ሁለተኛ ነገር ደግሞ ራሱ grammatical አቀማመጡ፣ ሶስተኛ ነገር ደግሞ ራሱ contextual approach፣ textual approach፣ እንደገና ደግሞ historical approach ኡን በምትመለከትበት ሰዓት ላይ ረጋ ብለህ ማጥናት አለብህ። እኛ ጋር ሁለት extreme ኦች ኢንካር ተደርገዋል፣ ተወግዘዋል። አንደኛ ምንድን ናቸው የሚባሉት? ጀበሪ ነው ጀብርያዎች የሚባሉ አሉ። እንደገና ደግሞ ቀድርያዎች የሚባሉ አሉ። ራሱ ሁለት ናቸው። ራሱ ሁለቱም extreme ናቸው። አንደኛው የሚለው አላህ ሁሉን ነገር ያውቃል፣ ሁሉን ነገር ወስኖታል፣ ነፃ ፈቃድ የሚባል ነገር የለም። ስለዚህ ሰው ጀነትም ጀሃነም የሚገባው በእንትን ነው፣ ባላህ ውሳኔ ነው። Free will የሚባል ነገር የለም፣ ምርጫ የለውም ሰው የሚለዋል። እነዛም ኢንካር ተደርገዋል በእኛ በእንትናችን በአቂዳችን ማለት ነው። አንደኞቹ ደግሞ የሚሉት ደግሞ ምንድነው? የሰው ልጅ ነፃ ፈቃድ አለው፣ ጀነትም ጀሃነም ለመግባት ራሱ ነፃ ፈቃዱን ተጠቅሞ ነው የሚገባው። አላህ እንደውም እኔ ምን እንደማደርግ ቀድሞ ነው የሚያውቀው ነገር የለም። የአላህ ሉዓላዊነትንም አይቀበሉም ራሱ ማለት ሁለቱም ኢንካር ተደርገው ተወግዘዋል ራሱ በኢስላም ሁለቱም የተለጠጡ ነገሮች ናቸው ተብሎ ማለት እኛ የምናምነው የአላህ እውቀት ሙጅመል ነው፣ ጀነራል ነገር ነው። Specify ተደርጎ ደግሞ ያኛው ጠቅላዊ ነው። ይሄ specify ተደርጎ ደግሞ የሰው ነፃ ፈቃድ free will የሚባለው መሺያ የሚባለው ነገር ደግሞ ነፃ ፈቃድ የሚባለው ደግሞ ሙፈሰል ነው ራሱ ማለት ነው። በዚህ ልክና መልክ ነው የምንረዳው ማለት ነው።
ኡስታዝ።
ኡስታዝ፣ bless you፣ ጀዛከላህ ኸይር። እኔ የቀድርያዎችን ተፍሲር ነው ያነበብኩት። ኢምራን እሺ ቀጥል። የኢምሩን እስቲ ልስማ።
አሁን የሉም አሉ እንዴ? አሁን exist ያደርጋሉ እንዴ?
No, I went online to get that definition እና እንዳልከው ቀድርያ የሚል ነገር ነበር ያገኘሁት እና ገርሞኝ ነው እኮ ስታነሳው።
ጀብርያዎችም ቀድርያዎችም የሚባሉ ተወግዘዋል። የሆነ ሰዓት ላይ ብቅ ብለው የከሰሙ ናቸው ራሱ ማለት ነው። ይሄ ከእንትን ጋር የተያዘ ነው፣ ከግሪክ philosophy ጋር ወይ ሙተከለም ምናምን የሚባል ነገር አለ፣ ኢልሙል ከላም ምናምን የሚባል አለ። እሱ ሌላ ሰፊ ነገር ነው። እና አሁን ቀጥል ኢምራንዬ።
ኢምሩ ቀጥልና አንድ ሌላ ጥያቄ ይኖረኛል፣ ግን ያው ኢምሩ ይመልሰዋል ወደፊት። እኔ perfectly ተዘጋጅቼ ስለመጣ ትንሽ confuse ስላደረግ።
እሺ፣ አይ እዚህ ጋር ለመጨመር ኡስታዝ ሸርሁ ሱና ራሱ በደንብ አድርገው ስለ ጀብርያና ስለ ቀድርያ ተወርቶበታል። ይሄ መጽሐፍ check አድርጉት ሁላችሁም እህቶች ወንድሞች ማለት ነው። በላይ አንድ ጥያቄ ልጠይቅን አይሻል አንድ ሁለት point ኦች አስቀምጬ ትቀጥላላችሁ። በላይ አንድ የሚሉት ሀሳና ማለት ነው።
እሺ።
በላይ አሁን እዚህ ጋር ሞባይሌ ማለት ነው 22% ይቀርሃል። ይኸውም 22% 22 ሰዓት አለህ ይለኛል። ይታያል አይደለ? 22 ሰዓት አለህ ይለኛል። Okay፣ አሁን ሞባይሌ ገና ከአንድ ሰዓት በኋላ ይበልጥ ምንድን ነው የሚለው? እኔ ሞባይሌ ሂሳቡን ሰራውና 22 ሰዓት አለህ አለኝ። Okay፣ ከዛ በኋላ ከአንድ ሰዓት በኋላ አለቀ። ምንድን ነው የሚለው? እኔ ችግር አለበት የሚለው አይደለ?
صح።
ትክክል። በቃ ይሄ ነው በእስልምና ማስተምሮ ማለት ነው። አምላክ እንደዚህ ይላል ሱረቱል እንደምተመለከት የሰሩት ነገር ሁሉ በመጽሐፍ ውስጥ ነው፣ ትንሹም ትልቁም የተጻፈ ነው አለ። ሁሉም ነገር ተጽፏል በእስልምና። የተጻፈው ነገር ግን ምንድነው ከተባለ ኃያሉ አምላክ የወደፊቱን ስለሚያውቅ ጽፎታል። ምሳሌ ይሄ ሞባይል ቻርጁን ራሱ calculate አድርጎ ምን ሰራ? ሰዓቱን ሰራ። እንዲሁም አምላካችን እኛን ከመፍጠሩ አስቀድሞ የምንሰራውን ነገር ያውቃል። ትንሹም ትልቁም የሰሩት ነገር ሁሉ ተጽፏል ነው። ከተጻፈ ሐዲሱን ማየት ከሆነ كتب الله ይላል፣ አላህ ጻፈ ይላል። አላህ የጻፈው ነገር አለ። አላህ ጻፈ ማሰብ ተገዶ ማለት ነው እንዴ? በተአምር አይደለም። ተመልከት፣ አንድ ተፍሲር ላሳይክ። ምሳሌ ድሮ ሱነት ምንድን ነው የሚለው? ولكن ليس هذا جبرا عليه بل باختياره አለ። ተገዶ አይደለም ማለት ተገዶ አይደለም፣ በራሱ ምርጫና በራሱ ችሎታን የሚያደርገው አለ። ግን አምላክ አንተ የምታደርገውን ነገር አንተ ከማድረግ በፊት አስቀድሞ ያውቃል። መጽሐፍ አንድ መጽሐፍ ልጥቀስልህ ለምሳሌ ያክል መጅሙዑል ፈታዋ ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه በመጽሐፋቸው ላይ ምንድን ነው ተመልከት። والله تعالى يعلم ما يكون፣ ኃያሉ አምላክ የወደፊቱን ነገር ያውቃል። وما يكون ما لا يكون፣ ያልሆነው ነገር ራሱ እንዴት እንደሚሆን ያውቃል። ተመልከት። وهو سبحانه እሱ ኃያሉ ጥራት ይገባውና قدر مقادير الخلائق አለ፣ የፍጥረት ሁሉ ሳይ ወስኗል ወይም ደግሞ ጽፏል አለ። وكتب أعمال العباد የባሪያዎችን ስራ ጽፏል። قبل أن يعملوها ከመስራታቸው በፊት ጽፏል አለ። كما ثبت ذلك في صحيح الكتاب والسنة በቁርአንና በሐዲስ እንደተነገረው በሙሉ ኃያሉ አምላክ ስራን ከመስራታቸው በፊት ጽፎታል። ያ የተጻፈው ነገር ግን ተገዶ አይደለም። Okay፣ ምሳሌ ገልጬልሃለሁ። ይሄ ሞባይል ሂሳብ ሰርቶ አስቀመጠ አይደለ? የሰራው መቼም just እንትኑን check አድርገው አይደለ? እንዲሁም ኃያሉ አምላካችን ጥበበኛ ስለሆነ የኛ ነው የወደፊት ነገር ስለሚያውቅ አምላክ ያለፈውን ነገር ያውቃል፣ የወደፊቱን ያውቃል፣ አሁን ያለውን ያውቃል። እውቀቱ ሁሉን ነገር ያካብበውን ሁሉን ነገር አምላክ ያውቃል። ያለፈውን ያውቃል፣ የወደፊቱን ያውቃል። ስለዚህ የወደፊቱን ስለሚያውቅ ጽፎታል ነው። አንድ ተፍሲር ጨምርልህ። መረቃቱን መፋቲህ ምን እንደሚል ተመልከት። መረቃቱን ተመልከት። ولكن وليس المعنى أنه أجبره عليه እዚህ ጋር አላህ ዝሙት እንዲሰራ አስገደደው ማለት በተአምር አይደለም አለ። بل ركز فيه حب الشهوات አለ። ነገር ግን አስገደደው ባንልም ሲፈጥረው ግን ያው ስሜት አለን አይደለ? ስሜት ሰጥቶ ነው የፈጠረው። ስሜት ሰርቶ ፈጠረን። ፍላጎት አለን፣ ምኞት አለን፣ የራሳችን ፍላጎት አለን። Okay፣ ያ አምላክ ደግሞ ያ ነፃ ፍቃዳችን ተጠቅመን ስሜታችን ተጠቅመን የምናደርገውን ነገር አውቋል፣ ጽፎታል። ያ ነገር ከመከሰቱ አይቀርም። Okay፣ ካልተከሰተማ ምሳሌ አምላክ ማለት ነው። ምሳሌ አምላክ ምድር ከዚህ በኋላ ትጠፋለች ወሰነ ወይም ደግሞ አወቀ። ያ ነገር ካልተፈጸመ እኮ አምላክ አዋቂ አይደለም ማለት ነው። ምሳሌ Mister X አለ። Mister X ከ5 ቀን በኋላ ይሞታል ብሎ አምላክ አወቀ። አምላክ ምን ብሎ አወቀ? አስቀድሞ Mister X ከ5 ቀን በኋላ ይሞታል አለ። Mister X ከ5 ቀን በላይ ከቆየ እኮ አምላክ አያውቅም ማለት እኮ ነው። የሆነ የሚጎለው ነገር አለ ማለት ነው። አየህ አይደለ? ስለዚህ ኃያሉ አምላክ አዋቂ ስለሆነ ባሪያዎችን ከፈጠረ በኋላ የሚሰሩትን ነገር አስቀድሞ ያውቃል። ግን አስገዳቸው ማለት አይደለም። ተመልከት፣ አሳይቻ ምንድን ነው የሚለው? وليس المعنى أنه أجبره عليه አስገደደው ማለት አይደለም። ስለዚህ ባያስገድደውም አምላክ የወደፊቱን ነገር ያውቃል ነው። ለምን ሲባል ቁርአን ላይ ምንድን ነው የሚለው? ሁሉም የሰሩት ነገር በመጽሐፍ ውስጥ ነው ስለሚል ማለት ነው። እቺን ለመጨመር ነው። ቀጥሉ።
ማሻላ ማሻላ፣ ጀዛከላ ኸይር። እንደዚህ ከሆነማ ይምሩ ነገሩን ለጠጥከው። ማሻላ እንትኑ ተፍሲሩ በጣም ደስ ይላል። ነገር ግን አሁን እኔ ሌላ ጥያቄ ውስጥ ገባሁ። That means ታዲያ የኛ 20 ዓመት ተሰጠን 100 ዓመትም ተሰጠን መኖራችን ምን ጥቅም አለው? አላህ እኔ ነገ የሚሄድበትን መጨረሻውን ያውቃል። አዎ አልሐምዱሊላህ ያውቃል። ካላወቀ አላህነቱ ምኑ ጋር ካወቀ ግን ነገ የኔ መሄድ ወይም ደግሞ ቅድም Mister X እንዳልከው Mister X አካሄዱ ጥፋት ከሆነ፣ መጨረሻው ጥፋት ከሆነ 100ም ዓመት ሰጠው አንድ ቀንም ሰጠው شو الفايدة? ያኔ ፋይዳው ምንድን ነው? ካወቀው አላህ ነገሮችን segregate ማድረግ አይችልም ወይ? ማስተካከል አይችልም ነበር ወይ? ለአንተም ለኡስታዝም ነው ጥያቄ።
ትንሽ ነገር ነው ኡስታዝ ይመልሳል። በሰፍ ትንሽ ነገር ልበልህ በላይ እዚህ ጋር ትንሽ ነገር፣ ከዛ በኋላ ኡስታዝ ይሄድበታል። ቁርአን መሰለኝ ለዚህ ቁርአን መልስ ሰጥቶታል። ምንድነው የሚለው ቁርአን? لئلا يكون على الناس حجة አለ፣ ለሰዎች ማስረጃ እንዳይኖራቸው ነው፣ ወይም ደግሞ አልሰራነውም እንዳይኖር። ምሳሌ ልስጥህ በላያ፣ አንተ ተማሪ ነህ፣ በላያ ተማሪ ነህ፣ አንተ እየተማርክ ነው ያለው። አስተማሪው አንተ ፈተናው እንደማታውቅ ያውቃል። በቃ ሳይህ ራሱ ሰንፈህበታል፣ እንደምትወድቅ ገባው አስተማሪው።
ገባው፣ እንደምትወድቅ ተረዳ። ከዛ በኋላ ፈተና ሳይፈትንህ አይ አንተ መፈተን የለብም ሲጀመር አንተ አላጠናህም ትወድቃለህ ቢልህ ምንድን ነው የምትለው? መች ሰራሁት መች ተፈተንኩ የምትለው አይደለ? ፈትነኝና ታያለህ የምትለው አይደለ እንዴ? አይደለም? እንደዚህ ነው። አምላካችን የወደፊቱን ነገር ያውቃል። ግን ኢልመል ወቅ የሚባል ነገር አለ። አምላክ ያወቀው ነገር ደግሞ ፍጻሜ ያገኛል፣ ይፈጸማል። ለምን? አምላክ የተናገረው ነገር ደግሞ ፍጻሜ ስለሚያገኝ። ስለዚህ በላያ አንተ የምትሰራውን ነገር ያውቃል። ግን አውቆ ገና ሳይፈጥር ዝም ጀነት ወይም ጀሃነም ቢያስገባህ እኮ ምንድን ነው የምትለው? መች ሰራሁት ነው የምትለው። አንተ አወቅህ እንጂ መች ሰራሁት ትለዋለህ። ስለዚህ አንተ ሁጃ እንዳይቆምብህ አምላክ ነፃ ፍቃድ ሰጠህ፣ በራስህ እንድትሰራ اعملوا ما شئتم የፈለጋችሁ ስሩ። ከዛ በኋላ من آمن بالله ጀና፣ የካደ ካለ ደግሞ ገሃነም አዘጋጀ። ያመነ ካለ ጀነት፣ የካደ ካለ ገሃነም አዘጋጀ። ስለዚህ አንተ በራስህ ፍቃድ ትሰራለህ። ግን አንተ የምትሰራው ነገር ደግሞ አምላክ ምን ያደርገዋል? ያውቀዋል ነው። ዘሎ ካስገባንማ የራሱ ፍትህ እኮ አይባልም። ዝም ብሎ አንተ ሳሰረው ካስገባህማ በእውቀቱ ብቻ ካስገባ ይሄ በደል የሚሆን አንተ ቅድም አስተማሪው በደለኝ እንዳልከው ሁሉ፣ አንተ አስተማሪው በደለኝ እንዳልከው ሁሉ አምላክ ምንድን ነው በደለኝ ትለዋለህ። ለምን አልሰራኸውም እኮ አንተ አየህ አይደለ? ስለዚህ እስልምና ላይ ኢልመል ውቁ የሚባል ነገር አለ። አምላክ ያወቀው ነገር ፍጻሜውን ያገኛል። ፍጻሜውን ካላገኘማ ልትጠይቅበት ራሱ አያገባም። ለምን ባልሰራኸው ነገር ስለማትጠየቅ ማለት ነው። ኡስታዝ ጨምርለት ኢንሻአላህ።
ይኸውልህ በላያ፣ ለምሳሌ የጀነት ሰዎችና የጀሃነም ሰዎች መጨረሻ ላይ አላህ የጀነት ሰዎችን ጀነት ግቡ የሚላቸው በማመናችሁና መልካም ስራ በመስራታችሁ ምክንያት ነው የሚለው። እኔ አስቀድሜ ስለማቅ ወይም ደግሞ አስቀድሜ ስለወሰንኩባችሁ ምናምን የሚል ነገር የለውም። የጀሃነምን ሰዎችንም የሚላቸው በመካዳችሁ ምክንያት ነው የሚላቸው ራሱ ማለት ነው። ስለዚህ አንድ ሰው የማመንም የመክዳትም የማመፅም የመታዘዝም እምቢ ማለትም እሺ ማለትም capacity አለው። ይሄ tangible proof ነው። ራሱ የሰው ልጅ መሺያ ወይም ደግሞ ነፃ ፈቃድ free will እንዳለው ያስታውቃል ራሱ ማለት ነው። እና ምንድነው እንትኑ አምላክ ለምን አወቀ ከሆነ የመጀመሪያው ጥያቄ፣ ለምሳሌ አንድ meteorologist በምን ቀን ዝናብ ነገ ዝናብ ይዘንባል 6 ሰዓት ላይ ብሎ ቢናገር ለዝናቡ መምጣት አሉታዊም አዎንታዊም ተጽዕኖ አሳዳሪ አይደለም፣ ተጠያቂ አይደለም። ራሱ ባይሆን meteorologist ኡ በዛ በዝናቡ ጉዳይ ላይ ያለውን እውቀት ነው የሚያሳየው። ስለዚህ አላህ አስቀድሞ ማወቁ የእሱን አዋቂነት ነው የሚያሳየው። ሌላ ደግሞ መጽሐፉ ላይ የሚነሳው ጥያቄ አንድ chemist መድኃኒት ይቀምማል እና expired እንዲያደርግ አድርጎ ይቀምመዋል፣ ራሱ ይቀምመው ማለት ነው። ከዛ pharmacist ኡ ያይና መድኃኒቱን ያየውና በመድኃኒቱን እንትኑ ላይ cover ኡ ላይ በዚህ ቀን expired ያደርጋል ብሎ ጻፈ። አሁን ያንተ የምጠይቅ ጥያቄ መድኃኒቱ expired የሚያደርገው chemist ኡ መጀመሪያውኑ ስለቀመመው ነው ወይስ pharmacist ኡ በላዩ ላይ በዚህ ቀን expired ያደርጋል ብሎ ስለጻፈበት ነው? በላያ።
ማሻአላ ኡስታዝ፣ እኔ ወላሂ ምንም አይነት ሳንካ ይዤ መሄድ እንደማልፈልግ ታውቃለህ። ጥርት አድርገህ ደግሞ አንተን የምወደው ለምንድን ነው? ያው ብርርት ይላል ይምሩ ማሻአላ።
አሁን መልስ፣ አትሸውደኝ።
እየሸወድኩህ አይደለም። ጥያቄ አለኛ። ጥያቄውን
አይ እንትን በለው።
አሁን አንተ በተናገርከው አንተ meteorologist ኡ ይኸውልህ፣ አሁን meteorologist ኡ በሚለው ሜትሮሎጂ ነገ ይዘንባልም አይዘንብም ብሎኝ ጥላ ይዤ ወጥቼ ጠራራ ፀሐይ ቢሆን አይጠየቅም meteorologist ኡ። አላህ ግን ነገ Mister X ይሞታል ካለ መሞት አለበት።
እሱን አይደለም
ለምን? አላህ አዋቂ ስለሆነ።
Example ነው የሰጠው። በእውቀት ደረጃ ያለውን ነገር meteorologist ኡ ይዘንባል ብሎ ቢዘንብ ለዝናቡ መምጣት አሉታዊና አዎንታዊ ተጠያቂው ማን ነው? የዝናቡ process ነው።
Predict ነው እንጂ ያደረገው አልነካም። ምንም interfere ያደረገው
አልነካም። ማወቁ ለዝናቡ አሉታዊም አዎንታዊም ተጽዕኖ የለበትም። ልክ እንደዛው
ማሻአላ ጥያቄ አለ ኡስታዝ።
ቆይ እንጂ ሀሳቤን ልጨርስ።
እሺ ቀጥል።
ልክ አሁን ይህንን ትመጣለህ ወደዚህ የእንትኑ ላይ ነው የጠየቅኩ የነበረው፣ የመጽሐፉ ላይ የተጻፈው ላይ ነው። ብዙ ሰዎች አሁን ጥያቄ ያለባቸው ማወቁን አይደለም። ራሱ ማወቁ አላህ ነው፣ ሁሉን ያውቃል። ፈጣሪ ሁሉን ነገር ማወቅ አለበት።
ላዝም ላዝም።
የተጻፈው ላይ ነው አሁን ጥያቄው። ልክ pharmacist ኡ በዛ ነገር ላይ መጻፉ ለመድኃኒቱ expire ለማድረግ ተጠያቂው ማን ነው? Chemist ኡ ነው ወይስ pharmacist ኡ ነው?
لا حول ولا قوة إلا بالله። ኡስታዝ ተው ተው።
እኮ ማን ነው ተጠያቂው?
ማንም አይገናኝም።
Chemist ኡ ነው።
ከአንበሳና ከዝሆን ማን ያሸንፋል ብትለኝ አሳ ያብለጨልጫል ብሎ እንደተመለሰ ነው።
መድኃኒቱን የቀመመው ሰው ነው ለ expired ለማድረጉ ተጠያቂው፣ የሰራው ሰውዬ ነው። ያ የሰራውን ግን የሰራውን ሰውዬ ስራ pharmacist ኡ አውቆ እላዩ ላይ expired በዚህ ቀን ያደርጋል ብሎ ቢጽፍ የእሱን አዋቂነት ነው እንጂ የሚያሳየው እሱ ለዛ ለመድኃኒቱ expired መሆን ተጠያቂ አይሆንም ራሱ። ልክ እንደዛው የኛ መልካም ስራ፣ የኛ ክፉ ስራ፣ የኛ ክህደት፣ የኛ እምነት፣ የኛ እሺ ማለት፣ የኛ እምቢ ማለት እኛ ጋር ነው ያለው ተጠያቂ። ልክ እንደ ኬሚስቱ ራስን አስበው። አላህ ግን እውቀቱ ስላለው ያንን እውቀቱን ስለሚያውቅ አስቀድሞ ጽፎታል። የጻፈው ግን ስለሚሆንና እንዲሆን ነው የጻፈው። እንዲሆን በጻፈበት ነገር ላይ ያንተ ድርሻ የለበትም። ስለሚሆን ደግሞ የጻፈው ነገር ላይ ደግሞ የእሱ እውቀት ነው የተጻፈው። ቁርአን ላይ ብዙ example ኦችን አመጣልሃለሁ። እውቀቱ እንደተጻፈ፣ እውቀቱ እንደተጻፈ፣ እውቀቱ በጌታዬ ዘንድ
አፍዋን፣ ለምሳሌ አሁን አንተ ገብተህ ከኔ ጋራ የፍቅር ጨዋታ እንጂ ሌላ ነገር አታወራም በሚል ብንይዘው፣ ማለት ባውቅ ለምሳሌ እዚህ ጋር ቁጭ ብዬ እንደ ወሂ ተገልጦ በቃ ኡስታዝ ገብቶ መልስ አይሰጠኝም፣ እንዲህ ብቻ ተጫውቶ ሰላም ሰላም ብሎኝ ነው የሚሄደው። ካወቅኩ ምን ላደርግ እገባለሁ? ምለው ማዕናው ገብቶሃል ያልኩት አላህ ነገር መጀመሪያውን መጨረሻውን መሀሉን everything he knows፣ ሱብሃንአላህ ያውቃል። ካወቀ፣ የማይተርፍ ሰው መሆኑን ካወቀ ለምን entertain ያደርገዋል? አንድ የኔ ጥያቄ ነው። ሁለተኛው አሁን ግን ዚናው ልክ አንተ እንደተናገርከው እንዲያደርገው ቀድሮበት ከሆነ how
አይልማ እንደዛ እኮ እንደዛ ሳይሆን የሚለው የተቀደረው ተቀደረ እንኳን የሚባል እንኳን ቋንቋው ቻለ ነው ራሱ። ችሎታው ምንድነው? እውቀቱን ነው የሚያሳየው። ከትቦታል ነው የሚለው ራሱ፣ ተከትቧል ነው የሚለው። የተከተበው ደግሞ ምንድነው? ያ ሰው እንዲያደርገው አይልም፣ ስለሚያደርገው ነው ራሱ። በጣም ሰፊ ልዩነት አለው። ራሱ እንዲያደርገውማ ካደረገው ምን ምርጫ አለው? ራሱ ተገዷል። ራሱ ምኑ ማለት እኔ አሁን ለምሳሌ አላህ እንድሸና አድርጎ ከፈጠረኝ ከዛ በኋላ ደግሞ መሽናት አለመሽናት እችላለሁ? እንድተኛ አድርጌ ተፈጥሬ
በፍጹም።
እሱ ማለት እንትና እሱ ታዲያ እንትና ሸሪ አይደለማ። ይሄኛው ግን ዝሙት የሚባለው ነገር ግን ያለማድረግ እንትን አለው ራሱ። አላህ ምግብን መብላት ፈቅዶ የአሳማ ስጋ መከልከሉ፣ ኸምርን ደግሞ ከልክሎ መጠጥን መፍቀዱ፣ እንደና ደግሞ ትዳርን እንትን ብሎ ዝሙትን መከልከሉ፣ አምልኮ አላህ እንድናመልከው ደግሞ ሽርክን መከልከሉ፣ ሁለት የሆኑ ነገር የተከለከሉ ነገሮች ማድረግም ያለማድረግም capacity እኛ ጋር ስላለ ነገር ነው። ስለዚህ ዝሙት በራሱ ዝሙት ራሱ የሚባለው ነገር ዝሙት አንድ ሰው አለማድረጉ ላይ ይችላል። ስለዚህ ያኛው የቱ ጋር ነው የሚካተተው? ሸርዒ በሚባሉት ውስጥ ነው። ስለሚሆን እንዲሆን ሳይሆን ስለሚሆን ያውቀዋል። ያወቀውን ነገር ደግሞ ጽፎታል፣ ተከትበዋል ነው እያለ ያለው። የሐዲሱ መልእክት ይሄ ነው።
ሱብሃንአላህ ኡስታዝ ጀዛከላህ ኸይር። በቃ ተመችቶኛል በጣም፣ ከበቂ በላይ ነው። እንዲሁ confirm ላድርግ ብዬ ነው እንጂ ከበቂ በላይ ነው፣ ከበቂ በላይ ነው። ወላሂ ሹክረን ጀዚራን።
መጽሐፍ ቅዱስ አንብብ የተቀረውን እንትን ለማለት መጽሐፍ ቅዱስን እስቲ ናና እስቲ defend አድርግ።
ይሄኛው አይደለም ኡስታዝዬ፣ ቅድም አንድ ሙእሚን አንድ ወንድማችን የጻፈው ነበር። አንዴ ሰልመሃል ምን ያደርግልሃል? ዝም ብለህ ቀጥል ነው።
መጽሐፍ ቅዱስ ላይ ይላል። መጽሐፍ ቅዱስ ላይ ከሆነ እስቲ እና እንጠይቅሃለን ጥያቄ። Predestination የሚባለው ነገር ላይ Bible ላይ አለ። አስገባው።
አንድ ነገር አንተ መቼም ተዘጋጅ አትባልም ኡስታዝዬ። አላህ አንዴ ቀድሮብህ ተዘጋጅተሃል በተፈጥሮ። ግን አንድ ጥያቄ አለኝ። ሰይዳችን ሰለላሁ ዐለይሂ ወሰለም ላይ cursed ናቸው የሚል አንድ ቦታ አንብቤ ያለው still እያነበብኩት ነው። አይሻ ናቸው መሰለኝ ረዲየላሁ ዐንሃ የተናገሩት፣ ሲቲና አይሻ። እዛ ተፍሲሩ ላይ ያለውን ነገር እንድትነግረኝ ይፈልጋል። ምክንያቱም ኢስላም ነብዮች የተጠበቁ ናቸው ይላል አይደለም? ሐራም አይሰሩም የሚል ነገር አለው። ያንን እንድታስረዳ አንድ ጊዜ ቦታው ላይ ላውጣው ነው ለመሰለ ኮምፒውተሬ ምናምን አሁን ዘጋግቻለሁ እንደገባው ነው ያገኘው ብያለሁ።
መሱም ናቸው ነው የአበይት ኃጢአቶችን አይሰሩም ነው።
እና cursed ሆነዋል። እንደገና ደግሞ ኃጢአትን ሰርተዋል። በዚህ ላይ ደግሞ cursed ሆኗል ማለት ድግምት አግኝቷቸዋል፣ መተት ስህር አግኝቷቸዋል የሚል ነገር አለ።
አይ እንትን ነው ታዲያ እኮ ሲህር መስራትና ሲህር መደረግ እኮ ይለያያል እኮ፣ በጣም ልዩነት አለው። አንድ ሰው በጥፊ ቢመታና በጥፊ ብትማታ ምንድን ነው ልዩነቱ?
አው ግን ኡስታዝ ለምን ነው የምታሰክረኝ? እኔ እኮ ኸምር እንኳን
አይደለም፣ ምንድን ነው ልዩነቱ? ማለት አንዲት ኃጢአት ሰርተዋል ከሚለው ጋር እንዴት ይያያዛል? አንድ ሰው በጥፊ ቢመታና
አስክሮኝ አያውቅም ኡስታዝ፣ አንተ ነው የምታሰክረኝ። ላኢላሃ ኢለላህ።
ልዩነት አለው። ታዲያ እኮ ሲህር ተደረገባቸው ማለትና ሲህር አደረጉ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ነገሮች ናቸው። ታዲያ አደረጉ አይልማ። ኃጢአት የሚሆነው የነበረው ቢያደርጉ ነበረ።
እንደገና ደግሞ ስህር ተሰርቶባቸዋል የሚል ነገር አለው።
እኮ ሲህር ተደርጎባቸዋል ማለትና ሲህር አድርገዋል ማለት ይለያያል። በጥፊ ተመታሃል ማለትና በጥፊ መታሃል ማለት፣ ገለሃል ማለትና ተገለሃል ማለት አንድ ነው።
No, no, no፣ እኔ እኮ ይኸውልህ እሳቸው አድርጓል እያልኩ አይደለም። ሀቢቡና አያደርጉም። እሱንማ እኔ ራሴ እከራከራለሁ። ነብዮች ሐራም አይሰሩም በሚል ነው ኢስላም ማለት።
No፣ እኛ መዕሱም ናቸው የምንለው በኢስላም አስተምህሮት ውስጥ አበይት የሆኑ ኃጢአቶችን አንቢያዎች አይሰሩም። ራሱ ለምሳሌ ቆይ፣ በኢስላም ኃጢአት የሚባሉት ነገር በሁለት ይከፈላል።
አሁን ልስማ፣
አንደኛ አበይት ኃጢአት የሚባሉ አሉ፣ ንዑሳን ኃጢአት የሚባሉ አሉ። ይሄ ዘንብ የምንለው ነገር አበይት ኃጢአቶች የሚባሉት ነገር ሽርክ፣ እናትና አባትን አለማክበር፣ ዝሙት፣ አራጣ ምናምን ነው። በእንደዚህ አይነት ነገሮች ነቢያቶች አይሳተፉም። ግን minor sin የሚባሉት ውስጥ ወይም ደግሞ ንዑሳን የሚባሉ ኃጢአቶችን ሊያደርጉ ይችላሉ። ለምሳሌ ሊሳሳቱ ይችላሉ፣ ሊቆጡ ይችላሉ፣ ሊናደዱ ይችላሉ። እንደዚህ አይነት ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ጥፋት አጥፍተው አላህ እንደተቆጣቸው ቁርአን ላይ ብዙ ቦታ አለ። ሱረት ተውባ ምዕራፍ 9 ላይ አለ። ሱረት ሙጃደላ ምዕራፍ 58 ላይ አለ። አይነ ስውሩ ላይ ንቀውት እንትን ያሉት ነገር አለ። አላህ የተቆጣቸው ቦታ አለ። እንዲህ አይነት ነገሮች አሉ። ራሱ ሊሳሳቱ ይችላሉ። ራሱ ነቢያቶች አይሳሳቱም አይደለም፣ ይሳሳታሉ። ግን major sin ኦች ወይም ደግሞ ይሄ ካላህ መንገድ የሚያስወጡ major sin የሚባሉ ነገር ሽርክ ምናምን የመሳሰሉ ነገሮችን አይሰሩም። እንደዛ ነው እኛ የተማርነው እና ከዚህ አንጻር ነው። እና ረሱል ሰለላሁ ዐለይሂ ወሰለም major የሆነ sin ኦችን ሰርተዋል የሚል ነገር ካለ ማስረጃ ማምጣት ይችላል አንድ ክርስቲያን። ለምሳሌ ሽርክ፣ ዝሙት የሚባለውን ነገር ራሱ ሌሎችም እንደዛ አራጣ የመሳሰሉ ነገሮችን ይሄ አበይት ተብሎ በሐዲስ ላይ አላህ በቁርአን ውስጥ ትላልቅ ኃጢአቶች ብሎ አስቀምጠልን ረሱል ሰለላሁ ዐለይሂ ወሰለም ምን ምን እንደሆኑ ወደ 12 ዘርዝረውልናል፣ ተዘርዝረዋል። እነዛን ነገሮች ነቢያቶች አያደርጉም ነው። Bible ላይ እንደዛ አድርገዋል። ጣዖት አምልከዋል። እንደ Bible ኡ ከሆነ ጣዖት አስመልከዋል፣ ከሰይጣን መልእክት ተቀብለዋል፣ ዝሙት አድርገዋል። እንደዚህ እንደዚህ ብሎ ያስቀምጥናል Bible። እሱ Bible ነው ራሱ። የነቢያትን ትክክለኛ ደረጃ ያለው ቁርአን ላይ ነው ብለን ነው የምናምነው። ያኛው ታሪክ ነው። ታሪኩ ሊዛባ ይችላል። ሱለይማን አልከፈረም ብሎ እኮ ነው አላህ የሚነግረን ማለት ነው። ከፍሮ ነው የሞተው እኮ በአይሁዶች ትምህርት። መጨረሻ ላይ ሴቶች ሞሎክ ምናምን የሚባል አማልክት እንዲያመልክ አድርገውት ሱለይማንን መጨረሻ ላይ እንዲሞት ተደረገ። በአይሁዲያኖች ደግሞ ሚድራሽ ላይ ስትመለከተው ነብይ እንደሆነ ተነግሯል። ነብይ ሆኖ ጣዖት አምልኮ የሞተ መጨረሻ ላይ እሱ ብቻ አይደለም፣ በላምም ነብይ ነበር። በኋላ ላይ ሟርተኛ ሆኖ ነው የሞተው። ጣዖት የሚያስመልክ እና አሮን ሁላ ነበሩ። እንደገና ደግሞ እነ ዳዊት ራሱ እንትን ከሰይጣን መልእክት ሁላ ተቀብለው አስቆጥረው ህዝቡን ሲያስፈጁ ነበር። ከሰይጣን መልእክት እየተቀበሉ ማለት ነው ራሱ። እና እንዲህ እንዲህ አይነት ነገሮች ያሉት Bible ላይ ነው። ያ ነገር ታሪክ ነው። ታሪክ ደግሞ divine revelation አይደለም፣ ግልጠተ መለኮት አይደለም። ይሄ ነው ልዩነቱ። አይበቃንም ለዛሬ?
ማሻአላህ ኡስታዝዬ፣ ይሄ አሁኑ እዚህ ጋር ይበቃል። ነገር ግን ደርስ ላዚም ደርስ በቴሌግራም ይላክልኝ። የነቢያቶቹ ይሄ የሚሰሩት ማይሰሩት ኃጢአት እነዚህ 12 ኃጢአት ደርስ ላላህ ብለህ ደርሶቹ ይላኩልኝ።
እሺ ኢምራን መቀጠል ትችላለህ። በዚህ በእንትኑ ላይ መሱም በሚባለው በኃጢአት
ሹክረን ጀዚረን ባረከላህ ፊክ።
ጀዛኩሙላህ በጣም ገልጸህ ግን ለመጨመር ያክል
በጣም ደክሞኛል። እኔ ውጣ።
አረ ኡስታዝ ትንሽ ቆይ፣ ከለካ በቃ ችግር የለውም። እሺ።
አይ እኔ አላወራም ከአሁን በኋላ አልጋ ውስጥ ልግባ እና ላዳምጣችሁ።
እንደዛ ይቻላል።
ዞረብኝ።
ኡስታዙ ኢምራን ከመቀጠሉ በፊት አንድ ደቂቃ ለእኔ ከሰጠኝ ምን እየሆንክ ነው የምትጠፋው? አንናፍቅህም ወይ? ኢምሩ ልክ ነኝ አይደለሁ?
ኧረ ትክክል ነኝ እኮ ቀደም ያልኩት ነበረ።
ለምንድን ነው ጥለህን የምትጠፋው? ይህን ጀማ ለማን ጥለኸው ነው የምትሄደው? ተው ግን ተው ግን ኡስታዝ ልጆቹ ጋር ሮጦ ሄዷል። ይሄን አልሰማኝም።
አይ ሞባይሉን አርቆት ሊሆን ይችላል።
አንተ ተናገርና ቆይ መጨረሻ ላይ አናግረዋለሁ። እሺ ኢንሻአላህ።
አይ ኢንሻአላህ። እሺ በላይ ያው ኃጢአት ሰርተዋል ያሉ ውሸት ነው። እሺ ያው ከነቢያችን ሰለም ከታላቅ ኃጢአት የተጠበቁ ናቸው። በእስልምና አስተምሮ ነቢያት ማዕሱም ናቸው። ከአደም ጀምሮ እስከ ነቢያችን ድረስ ያሉ ነቢያት በሙሉ ማዕሱም ናቸው። ማዕሱም ናቸው ስንል ግን በከባኢሩ ጉዳይ ነው። ከባኢር ነገር አይሰሩም በተአምር። መቆጣት መታመም ግን ያለ ነው። ድግምት ተሰርቶባቸዋል የሚል ነገር ከተነሳ አዎ ምን ችግር አለው? ድግምት ኃጢአት የሚለው መስራት ነው እንጂ መሰራት አይደለም በተአምር። በክርስትናም እኮ ድግምት ሲሰራባቸው ነበር ነቢያት። እሱን እናያለን ኢንሻአላህ። በእስልምና ግን ማለት ነው ያው እንደምናውቀው አንድ መጽሐፍ ልክፈትልህ።
ይሄ መጽሐፍ ተጋቢ ያለው ሲረቱ ነብይ ምንድን ነው የሚለው? والسحر الذي أصابه كان مرضا من الأمراض አለ። ነቢዩ ያጋጠማቸው ስህር ምንድነው ከተባለ እንደ ማንኛውም በሽታ በሽታ ነበረ። شفاه الله፣ አላህ ፈወሳቸው። ولا نقص في ذلك ولا عيب፣ ይሄ ደግሞ ምንም አይብም ጉዳትም የለም ነገር የለውም። فإن المرض يجوز على الأنبياء፣ ነቢያቶች እኮ ሊታመሙ ይችላሉ። ነቢያቶች ታሞ ነበር። ይሄ ደግሞ normal ነው። ለምን ነቢያት ላይ ህመም ያጋጥማቸዋል። እኛ መዕሱም ናቸው ስንል ከኃጢአትና ከታላቅ ወንጀል ነው እንጂ ከህመም አላልንም በተአምር። Okay። ሲቀጥል ደግሞ ያጋጠማቸው ምንድነው ከተባለ ህመም ነው። አላህ ደግሞ ፈውሷቸዋል። እዚህ ጋር ጥቅሙ ምንድነው ከተባለ አላህ አንድ ነገር አወረደ። ምንድነው የወረደው ከተባለ ዘላለማዊ መጠበቂያ የሆነ ቃል አወረደ። እሱ ምንድነው? ሙአዊዘተይን قل أعوذ برب الناس እና قل أعوذ برب الفلق ወረዱ እነሱ። ስለዚህ አላህ ምን አደረገ? ያንን አጋጣሚ ተጠቅሞ ምን አወረደ? አምላካችን መጠበቂያ የሆኑ አሁን ድረስ የወረዱ አንቀጾች አሉ። ምን እናደርጋለን? በእነሱ እነሱን ያነበብን እንጠበቃለን። Okay፣ እነሱን ያነበብን እንጠበቃለን። ስለዚህ አምላክ ፈወሳቸው፣ ለኛም ደግሞ ትምህርትን አስቀመጠልን ነው። ይሄ ባጭሩ ይሄን ይመስላል። ግን እንደው በእስልምና ራሱ አንድ እንትን ላስቀምጥልህ። ሙሳ ራሱ ድግምት ተሰርቶበት ነበር በእስልምና በክርስትና ላሳየህ። ሱረቱል አዕራፍ እንደዚህ ተመልከት። ሙሳ በትርህን ወይም በፊት ትጥላለህ ወይም እኛ ጣዮች እንሆን አሉት። ጣሉ አላቸው። ገመዶቻቸውን በጣሉ ጊዜ የሰዎቹ አይኖችን ደገሙባቸው፣ አስፈራሯቸውም። ትልቅ ድግምት አመጡ። ይህ አይደለ? በላይ ምንድን ነው ያመጡት? ድግምት አይደለ? በላያ።
ልክ ነው፣ ልክ ነው፣ እየሰማሁ።
አሁን ሙሴ ደግሞ የተፈጠመው ሙሴ ያጋጠመው ደግሞ ተመልከት። ታየው አይደለም ጣሉ አላቸው። ወዲያውኑም ገመዶቻቸውን ዘንጎቻቸውን ከድግምታቸው የተነሳ እነርሱ የሚሮጡ እባቦች ሆነው ወደ እርሱ ተመሰሉ አለ። አየህ አይደለ? ተመለሱ ተመሰሉ ለማለት ነው። ምንድን ያለው እዚህ ጋር ሙሴ ምን መሰለው አለ? ከድግምታቸው የተነሳ አይኑ ላይ ድግምት ተሰርቶ ምን መሰላችሁ አለ? ይሄ በትሩ እባብ መሰለው አለ። አየህ፣ ድግምቱ ላይ አይኑ ላይ ድግምት ተሰራበት ምን መሰለው? እባብ መሰለው። ቀጥሎ ሙሳ በነፍሱ ውስጥ ፍርሃት አሳደረ። ፈራ። ሙሴ ለምን ፈራ? ካየው ድግምት የተነሳ ፈራ። አየህ አይደለ? ስለዚህ ድግምት መስራት ምንም ኃጢአት አይደለም ነው። ግን ኃጢአት የሚሆነው መስራት ነው። ድግምት መስራት በጣም ትልቅ የሆነ ኃጢአት ነው። ግን መስራት ኃጢአት አይደለም ነው። ሲቀጥል ደግሞ አምላክ ፈውሷቸዋል ነው። ይሄን ካየ ወደ ክርስትና ስመጣ ደግሞ ነብዩ ዳዊትን ብትመለከት፣ ሳምሶን፣ የተለያዩ ነቢያት ብትመለከት ድግምት ሲሰራባቸው ነበር።
አልሐምዱሊላህ አላ ነዕመተል ኢስላም። ወደ ክርስትና እንዳትሄድ።
አይ በቃ እንደዛ ከሆነ ይበቃል። ለምሳሌ ለማስቀመጥ ያክል ነው። በቃ ይበቃል።
ደስ ይላል። ግን እኔ ያልኩት ምንድን ነው፣ ልክ ቅድም እንዳልከው ኡስታዝም ሲናገር ተዓለምና ደርስ አግኝተን ነብዩላዎች ምን ያህል step እንዳሉ፣ የሚሰሩትን ሐራምና ያልሆነ የሆነ ምናምን ትንሽ ተምረናል፣ ኢልም ቀምሰናል። አልሐምዱሊላህ። ነገር ግን ለምንድን ነው ይሄኛው ላይ ሲቲና አይሻ ሐራምም ነበረ እንደገና ደግሞ ሲርም ተሰርቶባቸዋል የሚለው ይገባኛል። ምንድነው ልክ ነው። አባትና እናቶቻቸው አላህን እንዳልተቀበሉ አውቃለሁ። ሰይዳችን ሰለላሁ ዐለይሂ ወሰለም አልተቀበሉ፣ አላህንም አያውቁትም። ቢያውቁትም የእነሱ ኢለላህ ሌላ ነው፣ የእሳቸው ሌላ ነው። ነገር ግን እሳቸው ምን ሐራም ነብዮች ሐራም አይሰሩም ሲባል ቅድም ኡስታዝ ልክ ነው ከፍሎታል። አንተ ደግሞ ሌላውን part ነው ያብራራው። ማሻአላ ያልጠበቅኩትን part ነው ያብራራው። ማለት እኔ አልጠየኩም፣ ግን ያላወቅኩትን ነገር ነው የሰጠኝና ጀዛከላ። ግን ምንድነው የእኔ ጥያቄ የነበረው how come ሊሰሩት አይችሉም? ምክንያቱም እዛ ጋር እኛ የተማርነው ነብዮች አይሰሩም። ምክንያቱም ክርስትናው ላይ ከአደም ጀምረህ እስከ መጨረሻ ኢሳ ድረስ ብትመጣ ነውር ነው የምታየው። ደንቆሮ ብሎ ይሳደባል ኢሳ። አደም ጋር ብትሄድ ያው የሰራውን ታውቃለህ። ዳውድ የሰራው ታሪክ አለው። ኤርሚያስ፣ ኤልያስ ምን ብትላ እንደውም ዝሙተኛ ሴት ያገባው ሆሴ አለ። ምን ልበል፣ እሱን እኔ ልነግርህ እችላለሁ በዝርዝር። ያ እኔ ወደ ኢስላም ላኢላሃ ኢለላህ የሚለውን መንገድ ስንጨብጥ፣ ገመዱን ስንጨብጥ፣ ኢልም ስንወስድ እዛ ጋር ያለውን ከዚህ compare ለምሳሌ መላእክት እነሱ እንደሚገልጹት አይደለም ይሄኛው ነው በሚለው ቁርአን በገለጸው መንገድ ትሄዳለህ። ነብዩላዎች ምን አይነት ነገር እንደሆኑ የሚገልጸው ነገር አለና አታወዳድረውም። ምክንያቱም ይሄኛው ሊያርም እስከመጣ ድረስ ደስ ይላልና እዚህ ጋራ ረሱላችን ሰለላሁ ዐለይሂ ወሰለምን ይሄን ሲል ኬፍ ለምን ተሰራባቸው ይመቸኝ፣ ምንም አይደለም። እንኳን ስህር አይደለም እቃ ተሸክመውላት ሄደው ራሱ የመታቻቸውም እኮ ሴት አለች ገበያ መሀል አይደለም እንዴ?
ግን እዚህ ጋር በላይ ላስቆምህና ማለት ነው። አሁን ያልከው ሀዲስ እኮ ኃጢአት ሰሩ የሚለው ነገር እሱ የት ነው ያለው እኮ ነው የሚለው ጥያቄያችን። እንደዛ አሁን የስህሩ ከተመለሰልህ ኃጢአት ሰሩ የሚለው ከየት ነው የመጣው ነው? ኃጢአት ሰሩ የሚለው ከየት ነው ያገኘው?
እኔ እንጃ 68 ምናምን ነው። ለዚህ እኮ ነው ልክፈተውና ምልህ ለዚህ ነው እንጂ ላፕቶፔን ከፍቼ አሁን ትንሽ ጫር ጫር ባደርግ አወጣዋለሁ።
በቃ እሱ ነው ዋናው ሐዲሱ የሚፈልገው በምን እንደተባለ የለ እንደዛ የሚል ሐዲስ እስካሁን አላየሁም እኔ።
ኢምራንዬ አፉ በለኝ፣ አፉ በለኝ። ለመሰለህ ቅድም በትክክል ኡስታዝ ጋር እናንተን ስጠይቃችሁ በትክክል ሰሂህ ሙስሊም መሆኑን አውቄ በትክክል ነው የገባሁት። ይሄኛው ቆየት ብሏል። አንብቤው ነገ ዛሬ ጠይቃለሁ እያልኩ የዘገየ ነገር ነው። እሱም ሳልጨርስ ሰሂህ ሙስሊም መጣና እንደገና ይኸኛው ያኛው 6821 ነው፣ 6812 የሆነ በቃ confuse ነኝ ከሁለት አንዱ። ነገር ግን ይዤልህ እመጣለሁ። በምመጣ ሰዓት እንድታይኝ አማና አሁኑኑ አማን አስገባሃለሁ። አንተ ቤት ስመጣ እንድታይኝ ላላህ ብለህ ነግሬሃለሁ። ጸባይ እንድታይኝ አስገባኝ የምልህ ምክንያት ሲኖረኝ፣ ያለ ምክንያት ብትለምነኝ እንኳን አልገባም።
አረ ችግር የለውም በላይ አፉ በለኝ። Moderator ነው ምን አደርጋለሁ መሰለህ moderator ኦችን እጨምራለሁ። እሺ ሀቢብ አፉ በለኝ በጣም።
ሞክረን ዊልዳንን ነይ ግቢ ብለህ ካስገባ ዊልዳን ስመጣ ታውቃለች። እኔ ይኸውልህ የማልወደው ነገር አለኝ። እንደ ሰው መቼም የራሳችን ድክመትም መልካምም ነገር አለ አይደለም እንዴ? የሆነ ነገር ውይ አሁን ይምሩ ምናምን ብዬ ወድጄ ጠብቄ አንተ ሳታይ እንኳን የሆነ ነገር ቢሆን አንተ ራስህ ያረከው ይመስለኝና ሊከፋኝ ይችላል። ያ እንዳይሆን ነው የምንጠብቀው እንጂ ወላሂ እኛ ህጻናት አይደለንም እኮ። ይሄ ገባ አልገባ አይልም። ኡስታዝ ኖሮ ሳልገባ ስቀር ሐሰንን ጮኬበት ሄድኩ። ለዚህ ነው
ሐሰን እኮ በውስጥ ነው ጠየቀኝ። አዎ anyway ኢንሻአላህ አስገባለሁ። ግን በላይ አንድ ፍቃድ ላይ አንድ ነገር ላሳያቸው እስቲ ድግምት የተሰራበት ነብይ እንዳለና ያው በሟርት ራሱ
ይኸውልህ አንድ አይደለም 100 ካለ አፍስስብን። ጀዛከላ ኸይር ቀጥል።
አይ እዚህ ጋር ለመጨመር ያክል ማለት ነው ድግምት መሰራት ሳይሆን ከድግምትም በላይ ሆኖ ይሄ በድግምት በሟርት የተነሱ ነቢያት ነበሩ፣ ከሞት የተነሱ ነቢያት ማለት ነው። እሱ ልጠቅሙላችሁ አንዴና ከዛ በኋላ ወደ ቀጣይ እናልፋለን ማለት ነው። ይታያችኋል ብዬ አስባለሁ። መጽሐፈ ሳሙኤል ቀዳማዊ እንደዚህ ይላል። ያው ሰውየውን እንግራቸው። ሰውየው ማነው? ከታ ሳኦል ነው ሰውየው። ተመልከቱ፣ እንደዚህ ይላል። ወደዚያ ኮረብታ በደረሰ ጊዜ የነቢያት ጉባኤ አገኙ። የእግዚአብሔር መንፈስ ወረደበት፣ በመካከላቸው ትንቢት ተናገረ አለ። ሳኦል ትንቢት ተናገረ፣ ትንቢት ከአፉ አወጣ። ተመልከቱ። ቀድሞም የሚያውቅ ሁሉ ከነቢያት ጋር ትንቢት ሲናገር ባዩ ጊዜ ሕዝቡ እርስ በርሳቸው የቂስን ልጅ ያገኘው ምንድን ነው አሉ። በእውኑ ሳኦል ከነቢያት ወገን ነውን? ተባባሉ። እንዲህ ይሄ ግለሰብ ምንድን ነው? ከነቢያት ተብሎ የሚታመን ግለሰብ ነው፣ ነብይ አይደለም። ግን ይሄን ያዙልኝ። ይሄ ሰው የሚያደርግ ከተባለ የሞተውን ሳሙኤልን ከሞት አስነሳው በድግምት ድግምት ተሰርቶ ማለት ነው። ላሳያችሁ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 28 ቁጥር 3 ላይ ሳሙኤል ግን ሞቶ ነበር። በደንብ ትኩረት አድርጉ። ሳሙኤል ነብይ ነው፣ የእግዚአብሔር ነብይ ነው። ሳሙኤል ግን ሞቶ ነበረ። እስራኤል ሁሉ አልቅሰውለት ነበር። ሳሙኤል ከሞተ በኋላ ተመልከቱ ቁጥር 7 ላይ ሳኦልም ባሪያዎቹን ወደ እርሷ ሄጄ ቆይ ከስ ልጀምርላችሁ። ፍልስጤማውያን ተሰብስበው መጡ፣ በእነርሱም ሰፈሩ። ሳኦል እስራኤልን ሁሉ ሰበሰበ፣ በጊብዖን ሰፈሩ። ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ። እግዚአብሔርን በህልም ወይም በራእይ በነቢያት አልመለሰለትም። ሳኦል ባሪያዎቹን ወደ እርሱ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹ እነሆ መናፍስትን የምትጠራ አንድ ሴት በዓይን አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስ ለብሶ ሄደ። ሁለቱም ሰዎች ከእርሱ ጋር ነበሩ። በሌሊትም ሴቲቱ ወደ ሴቲቱ መጡ። እርሱም እባክሽን በመናፍስት አሟርቺልኝ፣ ሟርት ስሪልኝ አላት። የምለምንሽን አስነሺልኝ አላት። ሴቲቱ እነሆ መናፍስትን ጠሪዎችና ጠንቋዮች ከምድር እንዳጠፋ ሳኦል ያደረገውን ታውቃለህን? ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ? አለችው። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት አያስገኝሽም ብሎ በእግዚአብሔር ማለላት። ሴቲቱ ማንን ላስነሳልህ አለችው። እርሱም ሳሙኤልን የእግዚአብሔር ነብይ የሆነውን። ተመልከቱ ቁጥር 15 ላይ ሳሙኤልም ሳኦልን ለምን ከዚህ ጀምሮ እርሱ መልአኩ ምን አይነት ነው አላት። እርሷም ሽማግሌ ሰው ወጣ መጎናጸፊያን ተጎናጽፏል አለች። ሳኦልም ሳሙኤልን እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድር ላይ እጅ ነሳ። ሳሙኤልም ሳኦልን ለምን አወከኝ? ለምን አስነሳኸኝ አለው። ሳኦልም መልሶ ፍልስጤማውያን ይወጉኝ እጅግ ተጨንቄአለሁ፣ በነቢያትም በሕልም አልመለሰልኝም። አላያችሁ አይደለ? ሙቶ ነበረ። ነብይ ነው፣ የእግዚአብሔር ነብይ ነው። ሙቶ ነበረ። ድግምት ተሰርቶ በሟርት ተደርጎ ሟርተኛ ሴት ተፈለገ። በሟርት ምን ተደረገ? በሟርት ተነሳ። ያው ከተነስቶ ምን አለ? ለምን አስነሳኸኝ አለው። ያው ለምን አስነሳኸኝ ከሞት ተነስቶ ሳሙኤል የእግዚአብሔር ነብይ በድግምት ማለት ነውና ድግምት የሚሰራው እዚህ ጋር ነው ማለት ነው። ያው ለምሳሌ ያክል ነው። ሌሎችም አሉ፣ ግን ይሄ ይበቃል ለዛሬ ማለት ነው።
ጀዛከላህ።
ለምሳሌ ያክል
በረካውን ወንድሜ፣ በረካውን በረካውን። ወላሂ ነግሬሃለሁ አይደል? ስለ ድምፅ ያልኩት ወላሂ አሁንም ድምፅህን እየሰማሁ ስቃለሁ። እኔ ዘግቼው እኮ በሳቅ ነው ስሞት እያሰብኩት። ኢንሻአላህ አንድ ቀን አሰማህን አንተ ራስህ ኡኡ ነው የምትለው። ኢንሻአላህ አንድ ነገር ለአንተም ለጀማውም እንድናገር ትፈቅድልኛል? አንድ ደቂቃ።
ችግር የለውም። እኔ እየበላሁ ነው።
ከታች ቁጭ ብዬ በጣም ነው ውስጤ የተቃጠለው። አንድ ሰው ገባና ይምሩ ተረጋጋ ምናምን ምናምን አለ። የተማርክበትን የተዘጋጀህበትን ነገር ቢያየው ኖሮ አይልህም ነበር። እንደው በአላህ ይዣችኋለሁ። እዚህ ውስጥ ዳኢ አለሽ ዛህራ እየሰማሽ ነው። ሌሎችም ዳኢዎች ከታች ካላችሁ ስሙኝ፣ ለአላህ ብላችሁ ከኢምሩ ጋር ሁላችሁ ማንም ሰው በ live እንደዚህ እየተነጋገርን እንዲህ ነህ እንዲህ ነው የሚለውን entertain እንዳታደርጉት፣ አውርዱት። በአላህ ይዣችኋል፣ አውርዱት። ሲጀመር የያዛችሁትን moderation ማቆሸሻ ነው። አንድ ምክር መቀበል እኮ ኸይር ነው። ምንም ክፉ አላረክም። አንተ እንደውም እስቲ ልስማህ ብለህ ሰማኸው። ሙእሚን ስለሆነ ነው የሰማኸው። እንደው በአላህ ይዣለሁ እንዳትቀበል ካሁን በኋላ በግል ያውራ። እውነተኛ ወንድምህ ከሆነ በውስጥ ነው የሚያወራ። እውነተኛ ወንድም በውስጥ ነው የሚያወራችሁ። በአደባባይ አንተ ኢምራን እንዲያርገህ ምናምን አይልም። ካለ ሸይጣን ነው፣ ሰው አይደለም። ጅንም ይሁን ኢንስ ሸይጣን ነው፣ ኸይረኛ አይደለም። ስለዚህ ላላህ ብላችሁ ክርክር ላይ ካላችሁ ሌሎች ሰዎች ካሉ ቢኖሩም ባይኖሩም ሙእሚን ብቻ ቢኖር ታች ያለው ሰው ምክንያቱም አንተ ቤት አሁን ራሱ 300 plus ነው። እኔ ሁል ጊዜ እገባለሁ እኮ አንተ ጋር 1000 1000 plus ምናምን እያየሁ እንዲህ ነህ እንዲህ ነህ እንዲህ ነህ ሲል እድል እንዳትሰጡ፣ በአላህ እድል እንዳትሰጡ፣ ነውር ነው። አንተ እዝነት ይዞ ነው ራህማ ይዞ ነው። ግን ይሄ ራህማ አይደለም፣ ጅልነት ነው። ጠንካራ ልትሆን ይገባል። በግል አጥፍተሃል፣ ሰው ነህ፣ ልትሳሳት ትችላለህ። በውስጥ ይጠይቅ። በውስጥ ስፈልግ ልጩህብህ፣ የፈለግኩትን ላድርግ፣ መብቴ ነው፣ ወንድሜ ነው። አደባባይ ላይ ግን አይሰራም። አደባባይ ላይ ቀሚሷን ገልባ የምትሄድ እህት የለችም። ስለዚህ ዛህረቱም አንተም ማንም እዚህ ጋር እና አስረስ ቢሆኑ የትኛውም ዳዕዋ የሚሰሩ ምርጥ ምርጥ ወንድሞች አሉን፣ ኡስታዞችም ቢሆኑ በምንም ተአምር entertain እንዳታረጓቸው። ሙሚን እንኳን ቢሆኑ entertain እንዳታረጓቸው። ባላ ይዣል። ካጠፋው ደግሞ አፉ በሉኝ።
አያ ጀዛከላ።
ሹክረን ጀዚረን ወዳችኋለሁ በጣም። እኔም ጨርሻለሁ። በጣም ነው የምወዳችሁ ላላ ብዬ ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ሁላችሁም በጣም እናመሰግናለን። ዛሬ record ነው እስከ 6 ሰዓት live ከከፈትን እኔም ልረፍ ኢንሻአላህ። አላህ ካለ ደግሞ ነገ በአዲስ ፕሮግራም እንገናኛለን ማለት ነው። የዛሬ የነበረን ቆይታ በዚህ አልቋል። ወጀዛኩም ላሁ ኸይረል ጀዛ ወአሕሰነ ኢለይኩም ሀዛ ወላሁ አለም። እስካሁን ስናወራ ተሳስተን ከሆነ ሁላችንም ከነፍሳችንና ከሸይጣን ትክክል ተናግረን ከሆነ ደግሞ ተውፊቁ ከአላህ ነው። ይሄ እንዳረሱ እንደተለመደው የመጨረሻ ጥሪያችን ምንድነው ከተባለ ለዓለማቱ ጌታ ምስጋና ይገባው። ኢንሻአላህ በቁርአን እንዘጋዋለን።